ቤተሰቦቼ እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ የምገኘው የተወለድኩበት አገር ውስጥ የእህቴ ቤት ውስጥ ነው የምገኘው። ዛሬ እንግዲህ እንደምታዩኝ በእጄ ምን ይዣለሁ? እሸት ድንች ይዣለሁ ማለት ነው። የውስጥሻ ኢትዮ አዲስ የሆናችሁ ልጆች subscribe፣ like፣ comment በማድረግ ቤተሰብ ሁኑ ተጋብዛችኋል። እንግዲህ ዛሬ እሸት ድንች እንዴት አድርጌ እንደምቆፍር አሳያችኋለሁ። እንግዲህ ጎንደር በእሸት ድንች እንዲሁም በድንች ይታወቃል ማለት ነው። አሁን ደግሞ ወቅቱ የእሸት ወቅት እንደመሆኑ መጠን እኔ እንግዲህ ያው በእሸት ወቅት ነው እዚህ የደረስኩት ማለት ነው። ስለዚህ እሸት ለምን አላሳያቸውም ብዬ አሰብኩኝ ማለት ነው። እያንዳንዱ እንግዲህ ሀገራችን ውስጥ የሚገኙ የናፈቋችሁን እሸቶች አሳያችኋለሁ ብያለሁ። አሁን እንግዲህ ድንች ልቆፍር ነው። ስለዚህ አብረን እንቆፍር እና ወደ ቁፈራ እንገባለን ጓደኞቼ፣ አብራችሁኝ ቆዩ። እንግዲህ ለቻናሌ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ እንግዲህ እንደምታየው ገበሬ ሁኜ መቆፈሪያን ይዤ ወደ ቁፈራ፣ ወደ ድንች ቁፈራ። መብላት ብቻማ ጥሩ አይደለም። አንዳንዴ እየሰሩ መብላት ጥሩ ነው። ቁጭ ብሎ መብላት ጥሩ አይደለም። እና እንግዲህ ያው ድንች ልቆፍር ነው። ግማሹን ቆፍሬ ጀምሬያለሁ ማለት ነው። ቪዲዮውን ስጀምር ጀምሬዋለሁ። ድንቹን ቆፍሬ ነው ወደ ቪዲዮ የገባሁትኝ። ቪዲዮ እንዳረዝምባችሁ ስለፈለኩኝ ነው ማለት ነው። እና አሁን ወደ ቁፈራ እንሄዳለን። እንግዲህ ድንች ያማረው ከውስጥሻ ቻናል መጥቶ መብላት ይችላል ማለት ነው። ወደ ቁፋሮ እንሂድ፣ አብራችሁኝ ቆዩ። በነገራችን ላይ እኔ ራሱ ያው እንግዲህ በልጅነቴ ነው ድንች የቆፈርኩትኝ። ድንች ከቆፈርኩ በጣም ረጅም ዓመት አስቆጥሬ ያለውኝ እንዴት እንደሚወጣም አልቻልኩበትም። በግድ ነው እየተለማመድኩ ያለሁትኝ። ያው እንግዲህ እኔም ደግሞ ለእናንተ ለማሳየት የማልሆነው ነገር የለኝም ማለት ነው። ስለዚህ የቆፈርኩኝ ለእናንተ አሳያችኋለሁ ማለት ነው። እንግዲህ ድንቻችን ይሄንን ይመስላል። እንደዚህ እያረኩ ነው ከዚህ ውስጥ የማወጣው። እኛ አካባቢ እንግዲህ ድንች ኧረ በስመ አብ ያለ ድንች የሚሆን ነገር የለም። ሁሉም ነገር ድንች በጣም አስፈላጊ ነው። ድንች በጣም ነው የምንወደው እኛ አካባቢ ሁሉም ሰው ድንች ይወዳል። ያው እንግዲህ እንደዚህ ይመስላል ማለት ነው። እንደዚህ እየወጣው ነው እሸት ድንች። በነገራችን ላይ ሁሉም ነገር ልምድ ይላል ታውቃላችሁ። እህቴ ስትቆፍር ምንም ነገር አይጫጫርባትም። እኔ ስቆፍር በመቆፈሪያው እዚህ ጋር እየወጋሁትኝ ግማሹን እየገመጥኩ ነው የማወጣው። ይሄ እንግዲህ ያው እንደምታዩት እየፈለኩ ነው። በፍለጋ ድንቹ ራሱ የቱ ጋር እንዳለ አላውቀውም። በፍለጋ ነው። አያምርም? ዛሬ ሂሳብ በኔ ነው ድንች መብላት። ድንቹን ገመጥኩት። አያችሁት እንዴት እያረኩ እንደምገምጠው ያለ ከእውቀት አንፃር ከእውቀት አንፃር ይኸው እንዴት እያረኩ ድንቹ እንደምጎረጉረው በመቆፈሪያ። ይሄ ራሱ ልምድ ያስፈልገዋል። አረብ ሀገር እንኳን ምንድነው ሩዝ መቀቀል ልምድ ያስፈልገዋል። ይሄ ራሱ ልምድ ያስፈልገዋል። እንግዲህ እንደዚህ ነው ድንች እሸት የሚወጣው ማለት ነው። እንግዲህ ይህንን አርጌ እንደዚህ አርጌ ድንቼን አውጥቻለሁ ማለት ነው ጓደኞቼ። እንግዲህ ይሄ እንደምታዩት አካባቢው ድንች የሚቆፈርበት ቦታ ነው ማለት ነው። አሁን ይሄ ስታዩት ጫካ ይመስላል አይደል? ግን ውስጡ ድንች ተዘርቶበት ነው። ውስጡ እንዳለ ድንች እንደዚህ የድንች እግር እግር። አሁን ይሄን እንግዲህ ከሁለት ከሶስት እግር ድንች ነው ያወጣሁት። ለዛውም እኔ ዙሪያውን በደንብ አላየሁትም ማለት ነው። ይሄ ነው የወጣው ድንቹ።
ያው sister ብትሆን በደንብ አድርጋ ፈልጋ ከዚህም በላይ ታወጣ ነበር። እኔ ግን ግማሹን እየተውኩ ነው። ከዛ እንደዚህ እየተቆፈረ ይበላና መጨረሻ ላይ ደግሞ በበሬ ይታረሳል። ሁሉም እንትን ተቆፍሮ ሲያልቅ ካለቀ አለቀ፣ ካላለቀ እሸት ተበልቶ ሲያልቅ በበሬ እየታረሰ እንደገና ይለቀማል ማለት ነው። ለዘርም ሆነ ለሚሸጥም ወይም ለሚበላም ሆነ መጨረሻ ላይ በበሬ ይታረሳል ማለት ነው። እና እንግዲህ እሸት እንብላ ብያለሁ። ይሄን እንግዲህ ጥብ አድርጌ ቀቅዬ ልበላ ነው ማለት ነው። ለራሴ ነው፣ ማንም አይበላም። ግን እናንተን አበላችኋለሁ፣ ተጋብዛችኋል። በነገራችን ላይ normal እዛ የምንገዛው ድንችና ይሄ በጣም ይለያያል ጣሙ። ይሄ በጣም ነው የሚጣፍጠው እሸቱ ድንች። እና ጓደኞቼ ይሄንን ይመስላል ድንቻችን። አካባቢያችንም እንደምታዩት ነው፣ አረንጓዴ ቦታ ነው። በጣም ነው የሚያምረው እንደምታዩት። ምንድነው የሚባል ጎመን ዘር አለ፣ በቆሎ አለ። ይሄ አሁን እንደዚህ ወደ ላይ የምታዩት እዚህ ጋር ጎመን ዘር ምናምን አለ፣ ላይ ደግሞ በቆሎ እሸት ምናምን አለ። በጣም ነው የሚያምረው ማለት ነው። እንደምታዩት ሀገራችን አረንጓዴ ቦታ ነው። እና እንግዲህ ይሄ አካባቢ እንደምታዩት ይሄ እንዳለ ድንች ነው። ከዛ እስከዚህ ድንች ነው፣ እየተቆፈረ እሸት እየተበላ ነው። እሸቱ ሲያልቅ ደግሞ እንደነገርኳችሁ በበሬ የሚታረስ ይሆናል ማለት ነው። ቀጣይ ደግሞ እንግዲህ ያው የተለያዩ ያሉትን አዝመራዎች ምናምን አረንጓዴ ነገሮችን ሁሉንም እያንዳንዱ የማሳያችሁ ይሆናል። እንዴት ነኝ ግን ገበሬ ገበሬ አልመሰልኩም? አለባበሴ ቱታ አለባበሴ ምናምን እና ይሄን ይመስላል። ውድ ቤተሰቦቼ አብራችሁን ሁናችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። ደግሞ በቀጣይ ቪዲዮ ደግሞ እንደዚሁ ደግሞ ያሉትን ከቤተሰብ ጋር ያሉትን ከእህቶቼ ጋር ምናምን ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። ያው እንግዲህ ቪዲዮውን በነገራችን ላይ እዚህ ኔትወርክ ስለሌለ ቪዲዮውን መቼ እንደምለቀው አላቅም። ነገር ግን ቪዲዮውን ዝም ብዬ እየሰራው እያስቀመጥኩትኝ ነው። የትኛውን ቪዲዮ ወደኋላ የትኛው ቪዲዮ ወደፊት እንደሆነ ዙሮ ግን ሁሉንም ከቤተሰብ ጋርም የምሰራውን ቪዲዮ እንዲሁም ቃሪያ አለ፣ በቆሎ አለ፣ ሁሉንም ጤፍ ዘንድሮ እኛ ጋር በስማም ዘንድሮ ጤፍ በጣም ነው የያዘው። ጤፍ በጣም ደስ ይላል። አገራችን እንደሚወራው በተለይ በውጭ የምትገኙ እህቶቼ፣ እንደኔ በስደት ያላችሁ እህቶቼ እዛ የምንሰማው ነገር ኢትዮጵያ ችግር ነው፣ ኢትዮጵያ ራብ ነው ምናምን ይላሉ። በእርግጥ ኑሮ ውድነት አለ። ነገር ግን እህሉ ዘንድሮ በስማም ጤፍ እኛ አካባቢ ጤፍ ምናምን እንደውም ብዙ አይመረትም። ጥሬ እህል ምናምን ነበር የሚመረት የነበረው። ዘንድሮ ግን ጤፍ ራሱ በጣም ነው ጤፍ የያዘው እና በጣም ደስ ይላል። ሀገራችን እንደዚህ አዝመራው ሲይዝ ያው ደስ ይላል። ሁሉም ቦታ ጥጋብ እንዲሆን ነው ሁላችንም ምኞታችን። እግዚአብሔር አምላክ ሀገራችንን ጥጋብ አድርጎልን ሁሉም ነገር ረድኤት በረከት ሰጥቶት ሁሉም ሰው በጥጋብ ጠግቦ እንዲያድር ተመችቶት እንዲኖር ነው ምኞታችን ማለት ነው። እና እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አረጋለሁ። አገራችን እንግዲህ በዚህ ሰዓት በዚህ ወቅት ይሄንን ይመስላል። በጣም ያምራል። ሁሉም ነገር አረንጓዴ ነው። ምንም የደረቀ ነገር የለም እንደምታዩት ማለት ነው። Subscribe፣ like፣ comment እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት ይሆንላችሁ። Bye bye።